ምናልባት ብታስጠይቁኝ እንዲህ ካሳንችስ ላይ አፍሪካ ዳቦ ቤት ፀሐይ ቦለል ነኝ ብዬ በገጠምኩት ግጥም በጣም ብዙ ህዝብ ነበር በጣም የተደሰተውና ትንሽ ፊት ለፊት ስትሄድ እርጎዬዎች ነው።
የኔ ፀሐይ ሙለል የማልሽ አለንጋ፣ እግርሽ የሚመስለው ይውላል አልጋ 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 አለንጋ።
እና ብዙ ቦታ አዝማሪ ቤት ሊከፍቱ ሲሉ እኛ አንቺን ነው ማማከር የምንፈልግ ይላሉ። ቦለል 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 በጣም famous ቦለል ዘፈን። እኔ ጎንደር አዘዞ ተወለድኩ። ከዛ ለዘፈን ያለኝ ስሜት በጣም እጅግ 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 ከአቅሜ በላይ ነበር። አጋጣሚ ሕፃን ሆኜ ወደ አዲስ አበባ ሄድኩ። አጎቴ ጋር ቦሌ ነው ያደግኩት እና ትምህርት ቤት እያለሁ ሚኒ ሚዲያ እዘፍን ነበር። ከዛ አርቲስቶች እና አረጋኸኝ ወራሽ ሌሎችም ይመጡ ነበር እኛ ጋር እና በቃ በድምፄ የአስቴር አወቀ፣ የነሽመቤት ዱባለ፣ እናሰፉ ሁሉ ወጣ የተባለ ካሴት እጫወታለሁ። ከዛ ወደ ዘፈን ውስጥ ገባሁ፣ ሰመጥኩ ማለት ትችላለህ። ከዛ በኋላ ለአንድ ካሴት እጩ ሆንኩኝ። ቦለል አለምነሽ ካሳነሽ አጸዱ ጭሱ ቦለል ስዘፍን ሰው ፀሐይ ቦለል ብሎ ቅጽል ስም ሰጠኝ። እዛ ታዋቂ ሆንኩ፣ እግዚአብሔር ይመስገን። አለምነሽ ካሳነሽ አጸዱ ጭሱ ቦለል፣ አለምነሽ ካሳነሽ አጸዱ ጭሱ ቦለለለለለ የዘመዳቸው ቤት ጠፍቷቸው ሲሄዱ እያለ እዛ በቃ ይህ ዘፈን ተዘፈነ። ግጥሙን ጸጋዬ ደቦጭ፣ ሶስና ታደሰ ነው እኔ ስራ ላይ የተሳተፉት። እና አለምነሽ ካሳነሽ በፊት በድራማ መልኩ ተሰርቷል ይመስለኛል። ከዛ በአዝማሪ ቤት እኔ ካሴት እጩ ሁኜ በአዝማሪ ቤት አለምነሽ ካሳነሽ ጭሱ ቦለል ፈንድቃ እና ፍቅሬ የምትባል የአዝማሪ ቤት ቦሳችን ነበረች። ከዛ እየዘፈንን ይሄ ዘፈን በጣም በቃ famous፣ አለምነሽ ካሳነሽ ጽዱ ፀሐይ ጭሱ ቦለለለለ የምትለው ጋር እየተባለ ሰው መምጣትም ጀመረ። ከዛ ሌሎችም እንደገና አለምነሽ ካሳነሽ ቦለል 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 በጣም famous ቦለል ዘፈን በዛ ያው በካሴት እንድሰራው ሆነ። ከዛም ሰቆጣ የሚባል ሌላም ዘፈን አለ። በበርጩማ እየተሽከረከርኩ ምዘፍነው ታዋቂ ሆንኩ። ያው ዘጠናዎቹ ላይ ባለ ቤሾ በቃ በጣም ገነነ። በየመድረኩ በነ ተስፋ ኢንተርፕራይዝ፣ ሜጋ፣ በቃ በዓል ሁሉ በመጣ ቁጥር በየመድረኩ ነው የምትሄደው። ከዛም በእኔ ስም የተሰየመ አዝማሪ ቤት ካሳንችስ ላይ ፀሐይ ቦለል የሚል አዝማሪ ቤት ተከፈተ። በጣም ድንቅ የምለውን ጊዜ አሳልፌያለሁ። በጣም ደስ በሚል ከኢትዮጵያ ውጪ በሀገር ውስጥ መዝናናት የሚፈልግ ሰው የት እንሂድ? ካሳንችስ ፀሐይ ጭሱ ቦለል ጋር፣ አሳበለው እርጎዬዎች ጋር ደስ ይልሃል። በቃ ያለው ጥሩነት ያን ዘመን እኔ ሳስታውሰው እምባ እምባ ይለኛል፣ ደስታም ይሰማኛል። ሁሉ ነገር በጣም ደስ ብሎኝ ነው ያሳለፍኩት። ዘፈንን አንድ ነገር በፍቅር ስትሰራው እኔ ድካምን እንኳ አላውቅም። በጣም በፍቅር ነበር ምሰራው። Even እኔ before 3 months, 4 months ለስራ ለሰርግ ሁሉ እታጭ ነበር። ለልደት ለተለያየ ነገር እታጫለሁ። በቃ ቀብድ ይሰጡሃል መጥተው ስሪልን ምናምን ተብለህ even እኔ ደከመኝ የሚል ነገር በቃ ከመኝታዬ ስነሳ ወይም ስተኛ ነው እንጂ ድካምን የማውቀው አፍቅሬ ስለምሰራው ምንም ድካም የሚባል አላውቅም። እኔ አራት ከባባድ መድረክ ሰርቼ አምስተኛ ቤቴ ላይ ሁሉ ሰርቼ የማድርበት ጊዜ አለ።
እና የሙዚቃ ፍቅሬ እያመመኝ ነው አሁንም ይዤ የተቀመጥኩት። እንግዲህ እግዚአብሔር ያውቃል። ትምህርት ያው በመማር ላይ እያለሁ ነው ይሄን ዘፈን የጀመርኩት። እና እናረጋኸኝ ወራሽ ያው በድምፄ እንደዚህ አዝማሪ ቤት ምናምን የሄድኩት ከትምህርት ቤት ነው። ሰዎች የወሰዱኝ የታጨሁት እና አረጋኸኝ ያበረታታኝ ነበር። Even ካሴት ልፈርም ስል እንደዚህ ይሄን ያህል ብር አሉኝ ስል ብር እንዳታይ፣ ብር በእርግጥ እኔ አይቼ ሳይሆን ማማከር የሚባል ነገር እዛ እንደዚህ ነው፣ በደንብ እንደዚህ ብለሽ ስሪ፣ ተበረታቺ፣ ጎበዝ ሁኚ፣ ብር እንዳታይ፣ እሱ እኔን መምከር ፈልጎ ነው። እና አዝማሪ ቤት ስሰራ ትልቅ ለእኔ ለድምፄ ራሱ ትልቅ experience እንድወስድ አድርጎኛል። ከዛ ያው ወደ ካሴቱ ጀመርኩኝ። አዝማሪ ዘር የለኝም፣ እንዲሁ በተፈጥሮ ነው ድምፁ። አንደኛ የአዝማሪዎችን ድምፅ እኔ በጣም ነው የማደንቀው፣ እጅግ በጣም። ማሲንቆ I like it፣ በጣም ነው የምወደው ማሲንቆ እጅግ በጣም በፍቅር። እንደገና የእነ ሽመቤትን ድምፅ እውነት አርጎዬዎች ስሰማቸው የእነሱን ድምፅ እየሰማሁ እኔ እንቅልፍ አልነበረኝም። የሽመቤትን ድምፅ ለማምጣት በጣም training አደረግ ነበር። እና ያው ወደ አዝማሪ ቤት የሄድኩት ያው የሙያው ፍቅር አለ። ከዛ ማሲንቆን እንድመርጥ ያደረገኝ የአዝማሪ ድምፅ ነው። የአዝማሪ ድምፅ በጣም እኔ እና አስቴር አወቀን እሰራለሁ የሁሉንም፣ more ግን ማሲንቆ ጋር ተሳብኩ። የሁሉንም ድምፅ አደንቃለሁ፣ እወዳለሁ፣ አስመስላለሁ። ግን የአዝማሪዎችን ድምፅ በፍቅር በጣም ነው የምወደው። አዝማሪ ቤት ልከፍት የቻልኩት እኔ ተቀጣሪ ነበርኩ። ተቀጣሪ ሁኜ ብዙ አድናቂዎች አሉ፣ የራስሽን ብትሰሪ ምናምን ይሉሃል። Okay ብዬ እኔ ያው ህዝብ ነው አንተን የአርቲስት እናት አባት by the way ህዝብ ነው እና የእነሱ ድጋፍ በጣም ደስ ይላል። የራስሽን ክፈች፣ የራስሽን ክፈች ብለው አበረታቱኝ። የራሴን ከፈትኩ። የራሴን ስከፍት እኔ amazing በጣም ነው የደነገጥኩት። በአንዴ ህዝብ ሞልቶ ነው የጠበቀኝ። Flyer paper ለተወሰነ ሰው ነው የበተንኩ። ዛሬ የቦለል ቤት ፀሐይ ቦለል ከፍታለች ተብሎ ህዝብ በጣም እስኪገርመኝ ድረስ ማለት ነው። በአጋጣሚ እንዲያውም እኔ መልበሻ ክፍል ነበርኩና ወንድሜ መጥቶ ብዙ ሰው መጣ ምናምን ሲለኝ እየሾፈብኝ ነው ምናምን ነገር ነው ያልኩኝና ሳይ በጣም ብዙ ህዝብ በቃ ተወው ልነግርህ ከምችለው በላይ። እና እንደዛ ሆኖ ያው አዝማሪ ቤቴ ትልቅ ደረጃ ደረሰ። ከኢትዮጵያ ውጪ ከካናዳ፣ ከአሜሪካ፣ ከእንግሊዝ ሀገር፣ ከጀርመን ሀገር በቃ ኢትዮጵያኖች ለመዝናናት ሲመጡ ሁሉ ይመጣሉ። ከዚህም ሀገር ውስጥ ባለው ከጎንደር፣ ከወሎ ስንት ፍቅር፣ ከጎጃም፣ ከባህር ዳር ከተለያየ ብዙ ህዝብ ይመጣል ያንተን ድምፅ ለመስማት። እና የዚህ ውጤት ሁሉ ህዝብ ነው። እና የኢትዮጵያን ህዝብ በጣም አመሰግናለሁ። አሳድጎኛል። የአዲስ አበባ ህዝብ አሳድጎኛል። በጣም ደስ በሚል አንዴ እንዳውም በጣም more በጣም ገንኜ የታወኩበትን አለቤ ሾው ላይ ትልቅ interview ነበረኝና እስኪ አዝማሪ ቤትሽን እስቲ አስተዋውቂያቸው፣ እስኪ ኑ በያቸው፣ ንገሪያቸው ሲለኝ በግጥም ልበለው አልኩት። ነፍሱን ይማረው አለቤና ምናልባት ምናልባት ብታስጠይቁኝ እንዲህ ካሳንችስ ላይ አፍሪካ ዳቦ ቤት ፀሐይ ቦለል ነኝ ብዬ በገጠምኩት ግጥም በጣም ብዙ ህዝብ ነበር በጣም የተደሰተውና ገና ከበር ላይ ሲመጡ ምናልባት ምናልባት ብታስጠይቁኝ እያሉ እንዲህ እንዲህ እያሉ ይመጣሉ እና ደስ ይላል። በቃ ሁሉ ነገር ደስ ይል ነበር። 10 ዘፈን ነው ያለው። ያው 90ዎቹ ውስጥ ነው። 10 ዘፈን ነው ያለው በካሴት 10፣ 12 ብቻ አስታውሳለሁ። ሰቆጣ ዘፈን አለው፣ በበርጩማ የሚሽከረከረው ዘፈን። አንዴ ምን ሆነ መሰለ፣ ዘ ሰን ጋዜጣ፣ እንደገና አፍሪካ ጆርናል፣ አሁንም ቴሌቪዥን ላይ እንደው አንድ ቀን እባካችሁ ስጡኝ ማለት አይቀርም እና አፍሪካ ጆርናሎች ከኢትዮጵያን ጋዜጠኞች ጋር በመሆን በየአዝማሪ ቤቱ night club ይዞሩ ነበር። የኢትዮጵያን culture እናስተዋውቅ ነው የሚዞሩት። ለካ እኔ አላቅም። ከዛ እኔ ላይ ሁሉም ጋር ዞረው ጨርሰው ይመስለኛል እኔ ላይ መጡ እና በዓለም አንድ የሚለቀቅ ቪዲዮ ነው። ይሄን ዘፈን ማሳየት አለብን፣ ይሄን ነው በቃ ይሄን traditional ማስተዋወቅ አለብን አሉ። ያን ሰቆጣ ዘፈን በርጩማ ላይ እየተሽከራከርኩ ቦለል ላይ አሁን ክሊፕ ባለፈው የዛሬ 4 ዓመት 5 ዓመት ሰራው፣ እንደውም ዝም ብዬ ቀንጨብ አድርጌ በርጩማውን ተሽከርክሬበታለሁ። እና ያህን ባንዴ ባንድ ሌሊት ተለቋል። አፍሪካ ጆርናል ለቀውታል። እና ይሄ ሁሉ ትዝታ አለኝ። እንደዛ ነበር። እህትና ወንድሞቼ ያው ጩጮዎች ናቸው። ከኔ ጋር ቦለል ሲሉ እግራችን እያነሳን ሶስቱ ነን የምንለው እህትና ወንድሞቼ፣ ሌሎችም አሉ እየተቀያየርን እንሰራለን። ግን እህትና ወንድሞቼ ላይ ነበሩ። እግዚአብሔር በዛን ሰዓት የሰራው ነበር። እንግዲህ ደግሞ ቁጭ በይ ሲለኝ ይሄው ቁጭ ብያለሁ። ምክንያቱም እኔ የማውቀው ነገር የለም። በሆነ ትንሽ አንድ ምክንያት ይኖርሃል። የሰው ልጅ life up and down ነው። በሆነ ምክንያት መንገር የማልፈልገውም ነገር አለ። እንግዲህ እግዚአብሔር ምክንያት ይኖረዋል ብዬ ነው የምል። ከተወሰነ ጊዜ በኋላ ያው ቁጭ አልኩ። እዛ ነው አዝማሪ ቤቱም ቀረ፣ ሁሉም ነገር ቀረ። ከጫፍ ከገብርኤል ጫፍ ላይ የእነ አዳነ ተካ ቤት ነበር። ቀጥሎ ፀሐይ ቦለል ነው። ትንሽ ፊት ለፊት ስትሄድ እርጎዬዎች ነው። እንደገና ከነርጎዬዎች ወደ ታች ደግሞ የፋሲል ደሞዝ ሚስት እንዳላማው ነች። ከኔ ወደ ታች ስትሄድ አሳበለው ናት። ከዛ ደግሞ ፈንድቃ እኔ የምሰራበት የነበረበት መሰረት ጉም ጉም ይዘዋለች። ከዛ ወደ ላይ የነ ዛፏ ኪሮስ ነው እና በጣም ደስ ይልሃል። እኔ by the way አሁን ሰው ስለ እኔ ይናገርልኝ ምናምን የምለው ነገር የለም። በቅንነት ኖሬያለሁ። እኔ አዝማሪ ቤት ስከፍት ድሮ በፊት በባንኮኒ ላይ ሆኖ ከበሮ እንደዚህ እየተመታ ይዘፈን ነበር። እኔ ከበሮ ማሲንቆውን ምናምን አገር ልብስ አድርጌ ውበት ሰጥቼዋለሁ። Even ሰዎች ይሄንን ሲገልጹት አዝማሪ ቤት ቦሌል beat style ነው፣ አዝማሪ ቤት የምትከፍችው በቦሌል style ነው ይባላል። ከበሮ ማሲንቆን ቅንብር አንድ ላይ ስለሆነ like እንደዚህ አይነት ስምም ተሰጥቶታል። እና ደግሞ አዝማሪ ቤትን ከኔ ቆይተው የዘፈኑ ሰዎች ምሳሌ ሆኛቸዋለሁ ብዬ እላለሁ። ቀድሜ ጀምሬዋለሁ። እድሜ የሆኖ ሳይሆን እነሱ ከኔ እድሜ በላይ የሆኑ ሰዎችም ነበሩ በወቅቱ። ግን እኔ ክፈቱ ነው የምለው፣ በጣም አበረታታለሁ። ለምሳሌ እነ ማለፊያ ተካ ክፈቱ፣ ከኔ ኋላ ከፍተዋል። በቃ እንደዛ የመከርኳቸው ማለት ነው። እና ብዙ ቦታ አዝማሪ ቤት ሊከፍቱ ሲሉ እኛ አንቺን ነው ማማከር የምንፈልግ ይላሉ። I don't know፣ ያው የራሳቸው እንትን እይታ ይኖራቸዋል ሰዎች። እና ምን ምን እናድርግ፣ ምን ማድረግ አለብን? እና አንድ በጣም በቤተ ክርስቲያን የማውቀው ልጅ አለና የሆነ ነገር ልናወራ ተቀጣጥረናል። እና ከዛ ተዋውቀን ከልጁ ጋር መጥተው ሰዎቹን ያልነበርኩም እንደው እሷ ናት እንጂ በደንብ ጥሩ ነገር ልትነግረን የምችለው ምናምን ሲሉ ያም ልጅ ለእኔ እኔን እንዲያምን አደረገው። ገብቶሃል? እሱ እኔን የሆነ ነገር የምናወራው ነበርና አሃ እቺ ሰው ጥሩ ናት ማለት ነው ብሎ ከነሱ የሆነ ሀሳብ ወስዷል ሁሉ። በኋላ ነው ሲነግረኝ እኔ ጥሩ መሆንሽን ተረዳሁ። እሷ ናት ጥሩ ነገር ልትነግረን የምችል። ይሄን ያሉት ጥሩ እድል እና ሚሚ ዘነበ፣ ጥሩ እድል ዘነበ የሚባሉ ታማቾች ናቸው። ሊከፍቱ ሲያስቡ እኔን ነው በቃ አንቺ ነሽ ጥሩ ነገር ልትነግሪን የምትችይ ምናምን ብለው እኔን ይጠይቃሉና ደስ ይለኛል። ጥሩ መሆን መዝፈን ብቻ አይደለም፣ መድረክ ላይ ብቻ መሮጥ ሳይሆን ጥሩ ስብዕና ጥሩ ነው። ጥሩነት አንዳንዴ አንዳንዴ ሳይሆን ሁሌም ይጠቅማል። ያው ጥሩ ሰው ፈተና ቢበዛበትም ጥሩነት ጥሩ ነው። በቃ ለሕሊናህም ጥሩ ነገር ታገኛለህ። ጥሩነት በአጠቃላይ ጥሩ ነው ለእኔ። እና እጅግ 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 በቅንነት ኖሬያለሁ። እጅግ በጣም ደስ ብሎኝ በቅንነት አሳልፌያለሁ። እኔ ጋር ገጠመኝ የምን መሰለህ፣ ብዙ ጊዜ ረብሻ የለም። ብዙ ጊዜ እኔ ቤት አንዳንዴ መጥቶ የሚረብሽ ሰው ይገጥምሃል ምናምን እና አንዴ ድንገት የተከሰተ ረብሻ ነበርና ሰውየው በየቦታው እየዞረ በቃ hard እየሰጠ ምናምን ብዙ መጥፎ ነገሮችን ያካሂዳል። እና አጋጣሚ እኔ ጋ መጥቶ ፖስተር አለ። ያ ፖስተር ጫማ ልናስተዋውቅ የጂጂ ሽባባው፣ አዳነ ተካ፣ ፀሐይ ቦለል የሚል ፖስተር አለ። ያ ፖስተር ተለጥፏል በየእንትናችን መድረክ አለን የምንሰራው።
እና ማናችሁ እናንተ እያለ እየገነጠለ ዛሬ የሆነ የሆነ ነገር መጥፎ ነገር ይናገራል። የመናገር አልፈልግም። እንደዚህ እያደረገ ይገነጥላል። ከዛ መኪና ከላይ እስከታች ተደርድሯል። ውጭ ስወጣ ነው ያየሁት እንጂ እኔ ውጭ ምናምን መውጣት አልወድም በተፈጥሮዬ። ቁጭ ብዬ ስራዬን ነው የምሰራ ቤቴ ውስጥ። ከዛ ተዋሉት ጓደኞቹ። ከዛ ይቅርታ ምንድን ነው የፈለግከው? የፈለግከውን ነገር ትነግረኛለህ? ምንድን ነው የፈለግከው አልኩት። ታገሳለሁ። በተረፈ ከጀመርኩ እኔ እመቤቴ የህይወቴ መሰረት ኪዳነ ምሕረት ነች። ሁሉን ነገር ታሳየኛለች በቃ። እና የሰው immediately ፖሊስ ጋር ነው የደወልኩት። ስደውል መጥተዋል ፖሊሶቹ። Even ወርቅ፣ ትልቅ ወርቅ ጥዬ እንግዶቼ customer ኦቼ ይህን ወርቅ ስጫት እንጂ አንድ ሰው ሂሳብ ሳይከፍል የወጣ የለም። በቃ እና ሰውየው ያን ሁሉ ችግር አድርሶ ፖሊሶቹ ምንድን ነው ለምንድን ነው ምናምን ስላቸው ቆይ እስኪ ዝም በይ፣ እስኪ ቆይ ጸጥ በይ፣ ቆይ እስኪ እያሉ የእሱ ጓደኞች ጥለውት ሄደዋል። ትንሽ የሆነ ቦታ ላይ ያለ ሰው ነው ሰውየው። እና እኔ ደግሞ ያ ነገር አይበግረኝም። ከእግዚአብሔር ጋር እኔ ምንም ፍትህ ተጓሎብኝ አያውቅም። የሆነ ነገር ታግሼ ሰው ከደረሰብኝ ፍትህ ጎሎብኝ አያውቅም። ክብሩ ይስፋ ለእግዚአብሔር ለእመቤቴ። እና ከዛ ሊሄድ ሲል ጸጥ በይኛ እኔን ዝም ብለሽ ምናምን አሉ። እነዛ ጓደኞቹ ጥለውት ሄደዋል። ከዛ ታክሲዋ ታክሲ ያስቆመና ታክሲ ሊንቀሳቀስ ሲል ታክሲዋን ነው የመቷት፣ ጎማዋን ማለት ነው። እዛ ገቡ። ተከታይን አሉኝ፣ ሄድኩኝ። በአጋጣሚ ያው እንደምታየው ሀበሻ ቀሚሶቼ ምናምን ራሴ ነኝ ዲዛይን የማደርገው ከድሮ ጀምሬ። በቃ እንዲህ እንዲህ አድርጋችሁ ስፉ ነው የምለው። እና አዲስ ዲዛይን ያደረግኩት ሀበሻ ቀሚስ አለ። ከሱ ተናድጄ እንዲህ ተቀዷል። በጣም ተናድጃለሁ። ሁሉ ተቀዷል ሀበሻ ቀሚሴ ሁሉ። Customer ኦቼ ሁሉ ሄደዋል። ቤት እንግዲህ ብዙ ቦታ አንዳንድ ነገር ሲረበሽ እኔ ጋር እንዲገጥሞኝ ስለማያውቅ በጣም እንትን ብያለሁ፣ feel አድርጌያለሁ። እና ከዛ ህግ ቦታ ሄድን። ህግ ምን እንደሆነ አየሁ። በጣም ተደስቼ፣ የሚገርምህ ተደስቼ ሰውየው በግምገማ ከስራው እንዲወርድ ተደርጓል። እና ይሄ ገጠመኝ ያለኝ። አሁን ሂሳብሽን አስቢ ስባል ሂሳብ አልፈልግም፣ ህግ ምን እንደሆነ ስላወቅኩ thank you። ይህ ጥሩ ህሊና ያለው የህግ ሰው ነበር። በቃ ሁሉን አንድ አይደለም፣ ሁሉም መጥፎ አይደለም፣ ሁሉም ጥሩ አይደለም። እና ጥሩ ነገር ገጥሞኝ መጥፎም ጥሩም ነው የገጠመኝ። እዚህ ጋር የገጠመኝ ነገር ይሄ ነው። እዛ ባዛር ላይ ለማስተዋወቅ ይህን ጫማ በመድረክ አንዴ ነው ያገኘኋት። ከዛ በሆነ አንድ ሁለት ቀን ቤት መታ በዛ አውርተናል። የምታወራው ያው የሙያ ጓደኛ እህትህ በቃ በዛ አውቃታለሁ እጅጋየሁን፣ እጅግ ስርዓት ያላት ተቀጥታ ያደገች ጨዋ የጨዋ ልጅ በጣም ስነ ስርዓት ያላት አርቲስት ነች። በጣም ነው የምወዳት። አዎ፣ መድረክ ስትሰራ ለምሳሌ ሜጋ ኢንተርፕራይዝ መሐሙድ፣ ተስፋዬ ካሳ፣ ጥላሁን ገሰሰ፣ መሰረት ጉምጉም፣ ኦማሄሬ፣ መሰሉ ፋንታሁን፣ ብርቱካን ዱባለ በቃ አንድ ላይ የምትጋበዘው አለ። ጥላሁን እልፍነህ ነበር የመድረካችን መሪ። ደስ የሚል ሰው፣ በፍቅር ነው የምወደው። By the way ጥላሁን እልፍነህን። ኧረ ይደውላል። ይሄን ማታ ማታ ይሄን ሳንቲም ለምደሽ እያንዳንዱ ኧረ ተነሱ ነው እና በፍቅር ነው የምትሰራው ሙያን ወደህ በጣም ደስ ይል ነበር። Wow፣ የህዝቡ አቀባበል፣ የህዝቡ አቀባበል even እኔ ቦለል እየሰራሁ ይደገም ሁሉ ተብዬ ወደኋላ ቀርቼ ደግሜ ያለሁና ጥላሁን እልፍነህ እኔ ዘፍኜ ስወጣ ገባና ፀሐይ ቦለል አሳበለው አሳበለው እያለች ትዞራለች አይደል? አሳበለው ያሰፋችውን ፀሐይ ቦለል አጠበበችው ብሎ መድረኩን ዘጋው እና ህዝቡ በጣም ሳቀ። አሳበለው እንደዚህ ነበር የምትዞረው፣ እኔ ደግሞ በበርጩማ እንዲህ እያልኩ ነበር የምዞረው። ገባ ማን አልቦሽ እና አሳበለው ያሰፋችውን ፀሐይ ቦለል አጠበበችው ብሎ መድረክ ላይ ህዝቡን በጣም በሳቅ ገሎታል። እና ደስ የሚል ፍቅር የሆነ መድረክ እንጃ እንዴት ልበልህ፣ በጣም ደስ ብሎኝ እንደው የተማረርኩበትን ነገር እኔ የለም አልነበረም። በፍቅር ነበር ሙያውን የምሰራው ወድጄው።
የህዝቡ አቀባበል ደስ ይልሃል። ደስ የሚለኝን ዲዛይን እኔ በጽሁፍ ሳይሆን የሆነ ዲዛይነር ተምሬ ሳይሆን እንዲሁ ይመጣልኛል። ክሮችን መርጥና እንደዚህ አድርገህ እንደዚህ፣ እንደዚህ አድርገህ እንደዚህ አድርጋችሁ ስሩ እላለሁ። የምመርጠውን ጨርቅ እንደዚህ እላለሁ። በቃ ከድሮ ጀምሬ ተሰፍቶ የተሰቀለ ልብስ አልጠቀምም። ራሴ ነኝ ዲዛይን የማደርገው። ተሰጥኦ ዝም ብሎ። ይሄ ካፖርት ነው፣ overcoat ማለት ነው። Overcoat ነው። ቦርሳውም እንደምታየው ነው። ቀበቶ አድርጌ አጋጣሚ ምናልባት ስራ ብሰራ ብዬ የዛሬ 2 ዓመት ነው አሰርቼ ቁጭ አረኩት። ይሄ ብቻ ሳይሆን ሁሉ ብዙ አበሻ ቀሚሶች አሉ። አሁን ያው ቲክቶክ ስጀምር እንግዲህ መልበስ ጀምሬያለሁ። ወደ ቲክቶክ የመጣሁት ሰው ነው። ለምንድነው ቲክቶክ ማትከፍቺ ምናምን ሲሉኝ ጀመርኩ። የህዝቡ መልስ ደግሞ በጣም እጅግ ደስ ይላል። እጅግ በጣም አርቲስቶቹም ህዝቡም በቃ ሲያገኘኝ ሁሉ የሆነ እንዴት ልበልህ ልክ አዲስ ዘፈን እንደለቀኩ አይቼሽ like አድርገናል፣ follow አድርገናል ምናምን ደስ የሚል መልስ፣ በቃ ምን ያህል እንደሚወድህ ፍቅሩ ሲገልጽልህ በጣም ደስ ይልሃል። እኔ የሙያ ፍቅሬ እጅግ እጅግ ከቀን ወደ ቀን ሁሌ ያሳብደኛል። መዝፈን እፈልጋለሁ በጣም እጅግ እጅግ እጅግ። ውስጤን እኔ ነኝ፣ እኔና እግዚአብሔር ነው የምናውቀው። መጀመሪያ አንድ እንዳቆም ያስገደደኝ ነገር አንድ ነገር ይኖራል። በራስህ life የሚባል ነገር የሆነ ቦታ ላይ ያስቆምሃል። ከዛ በኋላ ደግሞ ለመነሳት ብዙ ነገር ብዙ ነገር ያስፈልግሃል። ብዙ ብዙ ነገር። እንግዲህ ሀገራችንም ሰላም ይሁን፣ ከዚህ በኋላ ሰላም ይስጠንና ወደፊት እናየዋለን። መዝፈን እፈልጋለሁ። እግዚአብሔር ይጨመርበት። እውነት መዝፈን እፈልጋለሁ በጣም። ውስጤ እንዴት እንደሚሆን እኔና እግዚአብሔር ነው። ሁሌም ትዝ የሚለኝ ነገር ከእንቅልፌ የሚቀሰቅሰኝ እውነት ግን እኔ ነኝ እዚህ ያለሁት? እውነት እኔ ሁሌ ከራሴ ጋር የማወራው ነገር እውነት እኔ ነኝ ያለሁት ግን እዚህ እላለሁ። ቦታ አይበቃኝም ስዘፍን። ለዘፈን ያለኝ ፍቅር የተለየ ነው እና ወይ ጉድ ብዬ በራሴ amazing እሆናለሁ። ሁሌም ሁሌም ይህ ነገር ከኔ ጋር አለ። እኔ ደግሞ ባለኝ ነገር ሰርቼም ቤተሰብም ሰው መርዳትም ስለለመድኩ ከሌላ ቤተሰብ እንደዚህ ነገር የማለት ነገር ደፍሮ እንዲህ እንዲህ ነው ማለት ነገር ልመና ነገር አይመቸኝም። Even sponsor ሁኑኝ ምናምን የሚባል ነገር ሁሉ አይመቸኝም። በቃ ውስጤ እንደዛ አይነት ሰው አይደለሁም። እስከዚህ ድረስ እስካለሁበት እንደዛ ነኝ። የወደፊቱን አላውቅም። እንደዛ ነበርኩ። አላሙዲን የሆነ ሰርግ ላይ መልስ ሰርጉን እኔ ነኝ የሰራሁት። ከዛ ቦሌ መልስ ተደርጎ እሷ ትምጣ ተባልኩ። ሄድኩኝ እና ግጥም ይሰጥሃል። በጣም ሀብታም ነው። እንደ ሀብታምነቱ አይደለም። By the way ብዙ ሀብታሞች እኛ ጋር ሲመጡ ሲዝናኑ ራሳቸውን ያካበዱ አይደሉም። በጣም ደስ የሚሉህ በፍቅር ሰምተው አዳምጠው አክብረውህ የፈለገ እኔ ነኝ ያለ ሚሊዮነር አክብሮ ነው የሚሄደው። ደስ የሚል እና እኔ ብሩን እንዲህ ጽፎ ወይ ቼክ ምናምን ሰጥቶኝ አያውቅም። ግን እንደዚህ እያደረገ ነው የሚሸልምህ። እንደዚህ እያደረገ እያወጣ ነው የሚሸልምህ። ከዛ ሄድን፣ ቤት ቆጠር ነው። እኔ ብቻዬን መውሰድም አልወድም፣ መካፈል ነው የተሸለምኩትን። እኔ ብቻዬን ይሄ እንደዚህ አንድ ቦስ እዚህ ጋር ቆሞ ከአንድ ማሲንቆ ጋር ቆሞ ዘፍኖ ለሁለት ምናምን ሳይሆን እኩል ለጋራ ነው የምካፈለው። ተወዛዋዥ ያገኘውን ለራሱ ይወስዳል። የኔ ቤት ህግ አሰራር ይለያል። ለምን ያ ሰው አንተን ነው የሚጠብቅ፣ አንተን ብሎ ነው የመጣው። ወረፋ ስጠኝ፣ እኔ ልግባ፣ እኔ ልግባ የማለት እንዲህ የመንሰፍሰፍ ምልክት መንገብገብ እንዲታይበት አልፈልግም። እኩል እና ያኔ ነው። ከዛም ድጋሚ ሌላ ዮድ አቢሲኒያ ደግሞ ከአዝማሪ ቤቴ ውጭ ሆቴሎች እጋበዛለሁ። ዮድ አቢሲኒያ፣ ግሎባል ሆቴል እንደዚህ እንደዚህ እሄዳለሁ። ዮድ አቢሲኒያም ድጋሚ አግኝቼዋለሁ እና የእሱ ሽልማት። አሊያንስ ፍራንሲስ ስሰራ ለምሳሌ ቅዳሜ የፀሐይ ምሽት ነው። በቃ only እኔ ነኝ። ከዛ ታላላቅ ሰዎች እነ አፈወርቅ ተክሌ፣ አያልነህ ሙላቱ፣ እነ በኃይሉ መንገሻ ቲያትር ቤት እኛም አዝማሪ ቤት ሊዝናኑ ይመጣሉ፣ እዛም አሉ። እና በዛ ውስጥ የማስታውሰው የአዝማሪ ስራ ነው እዛ ቦታ ላይ ሰውን invite የምታደርገው። እኔ ለየት ባለ ነገር እንዴት እንደመጣሁ፣ የመጣሁት ወላይትኛ፣ አገውኛ፣ የተለያየ ነገር አቀረብኩ። በቃ ካዝማሪ ውጪ፣ ካዝማሪ ለምሳሌ የአዝማሪ evening ሲባል ባቲ፣ አምባሰል፣ እስክስታ፣ ጎንደር፣ ወሎ ምናምን ብቻ ሳይሆን ከዛ ወጣ ያለ ብሔር ብሔርን እኔ ነኝ የጀመርኩት እዛ ላይ እና በጣም ደስ በሚል አድናቆትን አገኘሁ። አንዴ ብቻ አይደለም፣ ዙር ነው የሚደርስህ። Before 3 months or 1 month ነው የምትፈራረመው። ከዛ በኋላ train ታደርጋለህ። መጽሔት ይታተማል። ለዓለም ኤምባሲዎች ይዞርና ይሰጣል ያ መጽሔት። ፀሐይ ቦለል አዝማሪ evening በዚህ ቀን በዚህ ቀን ተብሎ ያው መጽሔቱ ታትሞ ይሰጣል። ሌሎችም እንደዚህ ሲሰሩ እንደዛ ይሰጣል። ከዚያ ያን ቀን ጠብቆ ህዝቡ ግጥም ብሎ አርቲስቶች አሉ፣ በጣም ታላላቅ አርቲስት ከትንሽ እስከ ትልቅ አለ፣ ታዋቂ ሰዎች አሉ። ደስ የሚል ነገር እና እኔ የሆነች ፈረንጅ እንደ በቃ like እንደሰከረ ነገር መስላ ነው መታ እንዲህ ብላ ያዘችኝ። Backstage ሁሉ መጣ ልብሴ እንደዚህ ምናምን ምናምን በቃ በጣም ተደስታ ኮንሶ ስንሰራ ሁሉ በቃ በጣም እጅግ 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 ተደስታ ልክ የሰከረ ሰው እንዴት ነው አንተ እብድ ብለህ የምትወጣው? እና ያ እንትን እስካሁን ድረስ ትዝ ይለኛል። በቃ ከማስታውሰው ነገር አንዱ ይሄ ነው። እንደገና ፈረንሳይ ኤምባሲም ሰርተናል። ጣሊያን ኤምባሲ ሰርቻለሁ። እንግሊዝ ኤምባሲ ሰርቻለሁ። እንግሊዞች የሆኑ yearly በሆነ አመት ብቻ የሚያከብሩት ነገር አለ። እና በቃ ሰው እንደ ምርጫው ነው። እኔ ስሰራ አንደኛ በቁም ነገር ነው የምሰራው። ሰዓት sharp የሚባል ነገር፣ ምን መሰራት እንዳለበት በቃና በወቅቱ እኔ ደስ ብሎኝ ተጠቅሜ አሳልፌዋለሁ። ያው በልጅነት ብርን የመያዝ ነገር ብዙ ብስለት አይኖርህም እና እንደዛ ሆኖ ነው እንጂ እኔ ብዙ ስራ ሰርቼ ነበር። ፍቅር አዲስ፣ እርጎዬዎች በጣም ነው የምወደው የእነሱን ድምፅ። ብርቱካን ዱባለ መሰሉ፣ የሽመቤት፣ ኢየሩስ ዱባለ፣ ነፍሷን ይማርና እና ዱባለ የእነርሱ ድምፅ እኔ ያቃጭልብኛል አይደለም ሌላ እንዴት ከማድነቅ በላይ በጣም የማደንቃቸው በጣም እጅግ ከነ ጥሩነታቸው still ቤተሰብ ነኝ still እና የእነሱን ድምፅ እነ ጥላሁን፣ ሙሐሙድ፣ ቴዲ አፍሮ፣ ላፎንቴኖች እነ ብሬ በጣም ነው የማደንቃቸው። አሉ ሌሎችም ስማቸውን ለጊዜው ትረሳለህ። ጂጂ ሽባባው የኔ ወርቅ፣ ብርሃኑ ሞላ አብሬ ያሰራውም ነበር። ከኔ ጋር እንሰራለን። ላንጋኖ ሆቴል እንዲህ ብዙ ቦታ እንዲህ ስጋበዝ ሸበሌ ሆቴል ምናምን በቃ በ modern ነገር ልውሰደው ብዬ የምትወስዳቸው አሉ። ለምሳሌ ስትጋበዝ ለምሳሌ አንዳንድ ቦታ በባንድ በሞንታርቦ ይዘህ ምናምን የምትሄድበት ቦታ አለ፣ ሰፊ አዳራሾች ምናምን። አነስ ያለ ቦታ ደግሞ without መሳሪያ ዝም ብለህ የለም wireless የምትሰራቸው አሉ። እና ተለቅ ያለ ትልቅ ቦታ measure ጠብቆ የሚሰራልህ እና ብርሃኑ ሞላ እጅግ ከድምፅ ከማሲንቆ እንደገና የራሴ ወንድምም አለ ተማረ ደረጀ ጥሩ ነው። እሱም በጣም ጎበዝ ነው። ብር የሚባል አስቤ መድረክን አልሰራም። ብር በራሱ ጊዜ ይመጣል እንጂ ወይ እኔ ስሜቴን ብቻ መስራት፣ ምን ልስራ፣ እዚህ ጋር ምንድን ነው፣ እዚህ ጋር እስኪጀመር ድረስ solo መስራት አለብኝ። ቀጥሎ ምን ልስራ፣ ቀጥሎ እብድ ነኝ። ከዛ በኋላ አትይዘኝም። በቃ ማስደሰት ነው። ሰውን በጣም ይደሰታል። የሚገርምህ ማለት ነው። Even አንዴ የማስታውሰው እስክሞት የማይጠፋኝ አልፎ አልፎ ከትዝታዬ ውስጥ የማስታውሰው ሮማን የምትባል መርካቶ ምዕራብ ሆቴል ባለቤት ነች። ባልየውም እሷም በጣም እንዲህ group አላቸው። የሆነ group ስልህ ማህበር የሆነ ድግስ ሰርግ ሲሆን ምን ብዙዎቹ እንደሚጠሩኝ ይጠሩኛል። ከዛ ከእንግሊዝ ሀገር የሆነ ሰውዬ ፈልጎሽ ያቺ ነፍሷን ሰጥታ የምትዘፍን አርቲስት ያዥልኝ፣ ነፍሷን ሰጥታ mind you ቪዲዮዋን ሳይ የሰራችው ምናምን ብሏት እንዲህ ተብለሻልና ለእንደዚህ ሰርግ ስላለ ያለችው እስከ ሞት አይረሳኝም።
እና በቃ ስሰራ የለሁም። አረ ደህና ሰው መጥቷል፣ ኑ ዝፈኑ ምናምን እንዲህ ከሌ ገብቷል ምናምን። ያህ ለሽልማት ጓጉቻ አይደለም። የሆነ በእርግጥ አሁን ሰርግ እኮ ሲያናግሩ በዚህ እሰራለሁ፣ ይሄን ቀንሼ ይሄን ይዤ ይለዋል። ያህን ሳይሆን እኔ ሽልማትን ወይም ያህን ገንዘብ አስቤ አልሰራውም። ልክ ያን አላስበውም፣ አስቤውም አላውቅም። የምር real የምነግርህ ማለት ነው። ስሜቱን ነው በቃ ስሜቴ በይ የሚለኝን ዘፍናለሁ። ከዛ በኋላ ብር በራሱ ጊዜ ይመጣል። በእርግጥ በእድሜህና አንደኛ እንዳስተሳሰብህ ነው። አስተሳሰብ ስልህ ብር ላይ አትኩሮት በቃ እንዲህ ብለህ የመያዝ እንትን ነገር እኔ የለም። እለብሳለሁ፣ አጌጣለሁ። በጣም ልብስ ላይ ያለኝ concentrate የተለየ ነበር። በጣም መዘነጥ እወዳለሁ እና ብር አጥፊ ነኝ። እንደገና ደግሞ ብስለቱ የሚባል ስለሌለ ያው waiter አስተናጋጅ ምናምን እንዲህ ሲሰራ የመቆጣጠር ነገር የለም። ከኛ በላይ ነው እነሱ ልጠውን የሄዱት። የእውነት እኔ አንድ ወንድሜ ምን ብሎኛል መሰለ፣ ብር ሲሰጡኝ አሁን እኔ ሂሳብ የሚባል ተሳስቤ አልቀ ይሄን የተሰራ ሲሉኝ ዝም ብዬ ተቀብያቸው ነበር የሚሄደው። እና አሁን ሳስበው ምንኛ ነበር እላለሁ። እሱን እዚህ ላይ ተሳስቼ አሳልፌያለሁ። አንድ ወንድሜ የመከረኝ የቆመው መኪና ብዛት አለ፣ ያን አታስቢውም ወይ አለኝ። ያ ምንድነው? ልጅነት ነው፣ አለማስተዋል፣ እድሜ ገባ። ስትሰራ ብዙ ጊዜ ሀቀኛ ሰው ላይ ገጥም ይችላል። እና እንደዛ ነው። በሰፈሬም ባለሁበት ላይ ያለው ፍቅር ለኔ ጥሩ ነው በጣም። በቃ እንድታድግ እንድትሰራ አየሁሽ በይ በርችልን ማለት ነው በቃ። እና በፍቅር ራሱ የሚያይ አስተያየት በፍቅር ነው የሚያይህ። እና ያህ ነገር አንተ እንድትበረታና እንድትሰራ ለስራ ራስን ready እንድታደርግ ይጋብዝሃል። የኢትዮጵያ ሕዝብ ምስኪን ነው። በጣም ነው የምወደው፣ በጣም ነው የማከብረው። በቃ ይሄን ነው የምለው።